በኑሮ ውድነት አነስተኛ ገቢ ያለው አብዛኛው ኢትዮጵያዊ በብዙ እየተፈተነ ከመሆኑ ጋር ተያይዞ መንግስት በርካታ ተግባራትን እያከናወነ ይገኛል። በተለይ ከበዓላት መዳረስ ጋር ተያይዞ በህገወጥ ነጋዴዎች የሚፈጠረውን የኑሮ ውድነት ለማረጋጋት በህብረት ስራ ማህበራት በኩል ሰፋ ያሉ ስራዎች እየተሰሩም ይገኛሉ። በዝቅተኛ የኑሮ ደረጃ ላይ ያለው የማህበረሰብ ክፍል ጥራት ያለው ምርት በተመጣጣኝ ዋጋና በአቅራቢያው እንዲያገኝ በማድረግ ረገድ በአዲስ አበባ ህብረት ስራ ኮሚሽን በኩል በርካታ ስራዎች ስለመሰራታቸው ተገልጿል።
የምርት አቅርቦቱን ከማሻሻል አንጻር መጀመሪያ የሰራነው ስራ በአመቱ ስናደርጋቸው ከነበሩት ትስስሮች በተለየ መልኩ በዓልን ብቻ ታሳቢ አድርገን ከክልል አምራች አርሶ አደሮች፣ ከኢንዱስትሪ ባለቤቶች ጋር 33 አይነት ትስስሮች አድርገናል። እነዚህ ያደረግናቸው ትስስሮች ባሉን ከተማዋ ላይ ባሉ በ11 ዩኒየኖች አማካኝነት ነው። በዓልን ታሳቢ አድርገው የሚፈልጓቸውን የግብርና ምርቶች ምንድን ናቸው፣ ምን ያህል ናቸው፣ የሚፈልጓቸው የኢንዱስትሪ ምርቶች እንዲሁም ደግሞ የእንስሳትና የእንስሳት ተዋጽኦ ምርቶች ለበዓሉ ፍጆታ ታሳቢ ያደረገ ፍላጎታቸውን መሰረት ያደረገ ትስስር አድርገን ወደ ስራ ከገባን almost ወደ 3 ወር አልፎናል። በዚህ 3 ወር ውስጥ ደግሞ መግባት ያለባቸው ምርቶች ገብተዋል። በዓሉ የበለጠ ሲጠጋ ደግሞ ገና የሚገቡ ምርቶች ይኖራሉ ማለት ነው።
መጪው አዲስ ዓመትን አስመልክቶ ጋዜጣዊ መግለጫ የሰጡት የአዲስ አበባ ህብረት ስራ ኮሚሽን ኮሚሽነር ልዕልቲ ግደይ የበዓላትን ወቅት ምክንያት በማድረግ በከተማዋ ከ137 በላይ ባዛሮችና ሌሎች የንግድ ቦታዎች መከፈታቸውን አስታውቀዋል።
በዓሉን ብቻ ታሳቢ በማድረግ በ28 የጀመርነው ወደ 137 የሚሆኑ ባዛሮች አሉ። በእነዚህ ባዛሮች ላይ ለበዓል ታሳቢ ያደረግናቸው ምርቶች በጥራት በተመጣጣኝ ዋጋ እንዲቀርቡ የማድረግ ስራ እየተሰራ ይገኛል። ከነዚህ 138 ባዛሮች በተጨማሪ ደግሞ ህብረት ስራ ማህበራቶች ከ1500 በላይ ሱቆች አሏቸው፣ የመቸርቸሪያ ሱቆች አሉ። በእነዚህ ሱቆች አማካኝነትም ለበዓል አስፈላጊ የሆኑ ምርቶች እንዲቀርቡና እንዲዘጋጁ የማድረግ ስራ ተሰርቷል ማለት ነው። በሱቆቹም በባዛሮቹ አቅርቦቱን የበለጠ ለማህበረሰቡ ተደራሽ ከማድረግ አንጻር የሰራናቸው ስራዎች ናቸው።
ከባዛሮችና ከሌሎች አማራጭ የገበያ ስፍራዎች በተጨማሪ በከተማዋ በሚገኙ የህብረት ስራ ማህበራት በኩል የኢንዱስትሪና የግብርና ምርቶች በበቂ ሁኔታ መቅረባቸውን ኮሚሽነር ልዕልቲ ግደይ በጋዜጣዊ መግለጫቸው አብራርተዋል።
ግብርና ምርት ጋር ተያይዞ የጤፍ ክምችት፣ የስንዴ ዱቄት፣ በኢንዱስትሪ ምርት ደግሞ ዘይት የመሳሰሉት ምርቶች በበቂ ሁኔታ በሁሉም ሸማች ህብረት ስራ ማህበራት ሱቆች ላይ በ Sunday market ኦች ላይ ይገኛሉ። በተጨማሪ ደግሞ የእንስሳትና የእንስሳት ተዋጽኦ ምርቶች በእርግጥ አንዳንዶቹ ገብተዋል፣ አንዳንዶቹ ደግሞ ከባህሪው አንጻር በዓሉ ጠጋ ሲል ነው የሚቀርቡት። ቅቤ፣ አይብ የመሳሰሉ ምርቶች በበቂ ሁኔታ ማህበራቶች ይዘዋል። የበለጠ በዓሉ እየተጠጋ ሲመጣ ደግሞ የማህበራት የከብት ፍላጎታቸውን አቅርበው ከክልሎች ጋር ተሳስረው ክፍያ ፈጽመው የምንጠብቃቸው አሉ። እነሱ በዓሉ ጠጋ ሲል ስጋ ቤቶቻችን ተረክበው በእርድ የሚሸጡትን በልኳንዳ ቤት ይሸጣሉ፣ በቅርጫ የሚሸጡት ደግሞ በቅርጫ መልክ እንዲሸጡ በቂ የሆነ ዝግጅት ተደርጓል።
በበዓላት ወቅት አንዱና ዋነኛው የስጋ አቅርቦት መሆኑን ያነሱት ኮሚሽነሯ በዚሁም ዘርፍ በርካታ ስራዎች ስለመሰራታቸውም ገልጸዋል።
በተለይ ከስጋ አንጻር በዚህኛው ለአዲስ ዓመት የሰራ ነው ከዋጋ አንጻር ነው ነገሮችን ያየ ነው። ወደ 239 የሚሆኑ ልኳንዳ ቤቶች አሉ በእኛ ማህበራቶች ስር የሚተዳደሩ ወይም የኛ ማህበራቶች የሚሰሩባቸው 139 የልኳንዳ ቤቶች አሉ። ለ2016 አንድ ሙሉ የተሰራ ጥናት ለአንድ አመት ሙሉ የተጠቀምንበት፣ ለ2017 ግን ካለው ወቅታዊ ሁኔታ አንጻር ከልሰን አዲስ የስጋ አቅርቦት ሽያጭ ጥናት አድርገን አሁን በያዝነው በጀት አመት ከዘመን መለወጫ ጀምሮ ለቀጣይ ለሙሉ አመቱ የስጋ ዋጋቸውን የተወሰነ ማሻሻያ አድርገን በየትኛውም ልኳንዳ ቤት ላይ ከ460 እስከ 520 ብር ብቻ የአንድ ኪሎ የስጋ መሸጫ ዋጋ እንዲሆንና በዚህም መንገድ መስራት እንዲችሉ ቁጥጥር እያደረግን ነው የምንገኘው። ይሄንን ስናስተካክል ዋጋው እንግዲህ ከነጋዴው ጋር ካለው ዋጋ እጅግ በጣም በብዙ እጥፍ የሚቀንስ ነው። የሚያቀርቡትም ስጋ በተመሳሳይ ጥራት ያለው የተሻለ እንዲሆን ነው እየሰራን ያለ ነው።
የህብረት ስራ ማህበራት ዓላማ ማህበረሰቡን ማገልገል መሆኑን በማንሳት ከተመን ውጪ በሚሰሩት ላይ ጥብቅ ቁጥጥርና ክትትል እንደሚደረግም በመግለጫው ተመላክቷል።